በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ ቅዱስ መንፈሱን ገላጭ አድርገን የ34ኛ ቀን ትምህርታችንን እንጀምራለን። የሉቃስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። በሰንበትም በእርሻ መካከል ያልፍ ነበር። ደቀ መዛሙርቱም እሸት ይቀጥፉ በእጃቸውም እያሹ ይበሉ ነበር። ከፈሪሳውያን ግን አንዳንዶቹ በሰንበት ሊደረግ ያልተፈቀደውን ስለምን ታደርጋላችሁ? አሏቸው። ኢየሱስም ለእነርሱ መልሶ ዳዊት በተራበ ጊዜ እርሱ አብረውት ከነበሩ ጋር ያደረገውን ወደ እግዚአብሔር ቤት እንደገባ ከካህናት ብቻ በቀር መብላት ያልተፈቀደውን የመሥዋዕትን እንጀራ ይዞ እንደበላ ከእርሱም ጋር ለነበሩት ደግሞ እንደሰጣቸው ይህንን አላነበባችሁምን? አለ። የሰው ልጅ የሰንበት ጌታ ነው አላቸው። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህና በማይለወጠው ፍቅርህ እጅግም ጽኑ በሆነው ይቅርታህ ደግሞ የዛሬ ሰው ስላልከን ክብርም ምስጋናም በማደሪያ ላንተ ይሁን። ከአእምሯችን በላይ ከአስተሳሰባችንም በላይ ከደረስንበትና ካወቅነውም ነገር በላይ ስለሆንክ እናመሰግንሃለን። የሁሉ አምላክ እግዚአብሔር ሆይ እንደ ቸርነትህ በዕድሜ ላይ ዕድሜ በቀን ላይ ቀን ጨምረህ ደግሞ ይህንን ቀን ይህንን ብርሃን እናይ ዘንድ ስለፈቀድክልን ጌታ ሆይ ተመስገን። የቀኑም ሙላት በረከት ኃይልና ጽንዓት ወጥቶ የመግባትም ነጻነት ስለሆንከን ክብር ምስጋና በማደሪያህ ላንተ ይሁን። እንደ ቸርነትህ ቀሪውን ሰዓት እንድትባርክልን በመንፈስህ መገኘትም እንድታስተምረን ጥበብና ዕውቀትን የሰማይ ምክርንም በመካከላችን እንድታፈስልን በቃልህም የጠመመው እንዲቀና የጎደለው እንዲሞላ የጨለመው እንዲበራ የሚያነክሰው እንዲረታ የታወረው ዓይኖቹ ሁሉ እንዲፈካ ጆሮዎቹ የደነዘዙ ሁሉ ደግሞ በእዝነ ልቡናው እንዲያደምጥህ ዛሬ በመባረክህ ከኛ ጋር ሁን። ጌታ እግዚአብሔር ሆይ እኔን ባሪያህንና በዚህ ያሉትን ሁሉ አቤቱ ይቅር በለን። የታመሙትን ወገኖቻችንን ሁሉ፣ የታሰሩትን፣ በስደት በምርኮ መሪር በሆነ በሰው አገዛዝ የተያዙትን፣ ከሀገራቸው ርቀው ምን ይዤ ልመለስ የሚሉትን ሁሉ በቸርነት አስብልን። እንደ ቸርነትህ የሰጠህንን ዘመን ሁሉ ለአንተ ክብር ለእኛም በረከት አድርግልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። መጽሐፍ ቅዱስ በስልት የሚጠና መጽሐፍ ነው። መጽሐፍ ቅዱስ በስልት ይጠናል ስንል በአርዕስት ይጠናል ማለታችን ነው። ለምሳሌ አንድ ርዕስ እናወጣና ከብሉይ ኪዳን እስከ ሐዲስ ኪዳን ድረስ እሱን የሚደግፉ ክፍሎችን እያነሳን እናብራራለን። ይሄ ስልታዊ የሆነ የመጽሐፍ ቅዱስ ጥናት ነው። መጽሐፍ ቅዱስ ከሚጠናባቸው ዋና መደበኛ እጅግም አስፈላጊ ከሆኑ ነገሮች አንዱ በተርታ ሲጠና ነው። አንድ ሰው ንግግር እያደረገ ከመጀመሪያ እስከ መጨረሻ ካልሰማነው መሃል ላይ ከመጣን ከሐሳቡ ልንስት እንችላለን። ልክ እንደዚሁም የእግዚአብሔር ቃል ዳር እስከ ዳር ካልተጠና ሙሉ ሐሳቡን ለመገንዘብ ልንቸገር እንችላለን። ስለዚህ የእግዚአብሔርን ቃል ዳር እስከ ዳር ማጥናት ወይም በክፍል ደረጃ ማጥናት እጅግ አስፈላጊ ከሆኑ ነገሮች አንዱ ነው። ይሄ ለነፍስ ጥጋብን ይሰጣል፣ የእግዚአብሔርን ሐሳብ ለመረዳት ያግዛል። ከዛ ሁሉ በላይ ከስህተት ትምህርት ይጠብቃል። የስህተት ትምህርት ብዙ ጊዜ ምንጩ ምንድን ነው ስንል የስህተት ትምህርቶች ብዙ ጊዜ በብሉይና በሐዲስ ላይ ሳይሆን የሚመሰረቱት በጥቅስ ላይ ነው፣ በቁጥር ላይ ነው የሚመሰረቱት። ስለዚህ የተቦጨቁ ሐሳቦች ለስህተት ማራቢያ ሊሆኑ ይችላሉ። የእግዚአብሔር ቃል ከእግዚአብሔር ዘላለማዊ ሐሳብ ተነጥሎ ከተተረጎመ አደጋ አለው። የእግዚአብሔር ቃል ከእግዚአብሔር ዘላለማዊ ሐሳብ ተነጥሎ ከተተረጎመ የነፍስ ክስረትን ያመጣል። ስለዚህ መጽሐፍ ቅዱስን ዳር እስከ ዳር ማጥናት ይሄ ለአንድ በወጉ ለሚመላለስና እግዚአብሔር ዓላማው ለሆነ እግዚአብሔርን ልክ የደረቀ መሬት ውሃንና ጠልን እንደሚናፍቅ ነፍሱ እግዚአብሔርን የምትናፍቅ ሰው በትክክል የሚረካበት መንገድ ነው። በእርግጥ እንደዚህ ያሉ ጥናቶች ለዛሬው ስልቹነታችን ላይመቹ ይችላሉ። ነገር ግን የሰውን የስሜት ጣቢያ እያዳመጥን ካገለገልን ከዘላለማዊ የእግዚአብሔር ሐሳብ እንስታለን። ስለዚህ መጽሐፍ ቅዱስን ዳር እስከ ዳር ማጥናት እጅግ አስፈላጊ መሆኑን ላስገነዝባችሁ ብዬ የጀመርኩት ቃል ነው። ምስጋና ለእግዚአብሔር ይሁን። ዛሬ የሉቃስ ወንጌል ምዕራፍ 6ን ነው የምናየው። የሉቃስ ወንጌል ምዕራፍ 6 እጅግ ውብ የሆነ እጅግም ደግሞ ማራኪ የሆነ ክፍል ነው። ሁሉም የመጽሐፍ ቅዱስ ክፍሎች እንቁ ናቸው። እንቁ በየትኛውም አቅጣጫ ብትሸርፉት ያው እንቁ ነው። የእግዚአብሔር ቃልም ከብሉይም ብናጠና ከሐዲስም ብናጠና ሁልጊዜ ክቡርነቱ የማይቀንስ ነው። ውድነቱ የማይቀንስ ነው። ጣዕሙ የማይሰለች ነው። ድምቀቱ የማይደበዝዝ ነው። ኃይሉ የማይበርድ ነው። በእውነት ከመጽሐፍ ቅዱሳችን በቀር ለ3500 ዓመታት ያህል ወይም ከ3500 ዓመታት በላይ የተነበበ መጽሐፍ በዓለም ላይ የለም። የዛሬ 3500 ዓመት በፊት የነበሩ ሰዎችን በትኩስነት ያነጋገረ ቃል ዛሬም ያነጋግረናል። የእግዚአብሔር ቃል ግለቱ አይበርድም። ሁል ጊዜ ትኩስ ምግብ ነው። ያደረ የእግዚአብሔር ቃል የለም። ሁል ጊዜ የእግዚአብሔር ቃል ትኩስ ማዕድ ነው። ስለዚህ መጽሐፍ ቅዱስ ከዘላለማዊው ከእግዚአብሔር የተገኘ በመሆኑ ጊዜ አይሽረውም። ከጊዜ ተጽዕኖ በላይ የሆነ፣ ከስልጣኔ ተጽዕኖ በላይ የሆነ፣ ከሳይንሳዊ ግኝቶች በላይ የሆነ፣ ከፍልስፍና በላይ የሆነ መጽሐፍ ነው። ስለ መጽሐፍ ቅዱስ በእውነት እግዚአብሔርን ማመስገን ይገባናል። በዚህ ዓለም ላይ ይችን ዓለም ወይም ደግሞ ምድራዊ አስተዳደሮችን ከማያውኩ ሃይማኖቶች አንዱ ክርስትና ነው። ክርስትና የሰላም ሃይማኖት ነው። ክርስትና የምን ሃይማኖት ነው? የሰላም ሃይማኖት ነው። ብዙ እግዚአብሔር የለሾች ሃይማኖትን የመተቸት ልማድ አላቸው። ስለዚህም መጽሐፍ ቅዱስን ሁል ጊዜ ለማብጠልጠል ይሞክራሉ። እነኚህ ሰዎች ሃይማኖቶችን የሚተቹ ከሆነ በዛው ግለት ደግሞ ቁርአኑን ለመተቸት አይደፍሩም። ለምን ስንል ቢያንስ የመጽሐፍ ቅዱስ ተማሪ እንደማይገላቸው እርግጠኛ ናቸው። መጽሐፍ ቅዱስ የሰላም መጽሐፍ ነው። ይቺ ዓለም በሰላም ለመራመድ የሚያስፈልጋት ከሆነ መጽሐፍ ቅዱስን መያዝ አለባት። በዓለም ላይ ስጋት ከማይሆኑ፣ የጤና ስጋት ከሌላቸው፣ የህሊና ስጋት ከሌላቸው፣ የጉልበት ስጋት ከሌላቸው፣ የኢኮኖሚ ስጋት ከሌላቸው መጽሐፍ አንዱ መጽሐፍ ቅዱስ ነው። ስለዚህ ክርስቲያን መሆን ለሚመጣው ዓለም ብቻ አይደለም፣ ለዚህኛው ኑሯችንም ዋስትና ነው። ግልጽ ነው የምናገረው። ክርስቲያን መሆን ለምድራዊ ሰላም፣ ለተረጋጋ ዓለም እጅግ አስፈላጊ ነው። ስለዚህ ዓለሙ ምንድን ነው የሚያስፈልገው ስንል ያልተሞከረ ርዕዮተ ዓለም አይደለም። ዓለሙ የሚያስፈልገው የክርስቶስን ቃሎች መኖር ብቻ ነው። ዓለሙ የሚያስፈልገው አዳዲስ ሕጎች አይደሉም። በዓለም ላይ ሕግ እየበዛ ወንጀልም እየበዛ ነው ያለው። የሕግ መብዛት ጨዋነትን አላመጣም። የክርስቶስ ቃሎች ግን ሕይወትን ይለውጣሉ። የሉቃስ ወንጌል ምዕራፍ 6 እንቁ ከሆኑ የመጽሐፍ ቅዱስ ክፍሎች አንዱ ነው። የሉቃስ ወንጌል ምዕራፍ 6 ከቁጥር 1 እስከ 11 ስለ ፈሪሳውያን ቁጣ ይናገራል። ከቁጥር 12 እስከ ቁጥር 16 ስለ ደቀ መዛሙርት መመረጥ ይናገራል። ከቁጥር 17 እስከ ቁጥር 19 ስለ ድውያን መፈወስ ይናገራል። ከቁጥር 20 እስከ ቁጥር 49 ስለ ተራራው ስብከት ይናገራል። ስለ ተራራው ስብከት ይናገራል። ስለዚህ ይህንን ክፍል ነው የምናየው። አሁንም አለፍ አለፍ እያልን ምዕራፍ 6ን ማየት ይኖርብናል። በምዕራፍ 6 ላይ ስለ ፈሪሳውያን ቁጣ እናነባለን። በዚህ ዓለም ላይ ንብረት ብቻ ሳይሆን መዳንም ምቀኛ አለው። በዚህ ዓለም ላይ እሴቶች፣ ምድራዊ እሴቶች ብቻ ሳይሆኑ መንፈሳዊ በረከቶችም ቀናተኛ ያስነሳሉ። የፈሪሳውያን ቁጣ ምንድነው መሰረቱ ስንል ቅንዓትና ምቀኝነት ነው። በክርስቶስ ፈውስ ብዙዎች ከተማረኩ የኛ ተፈላጊነት እያበቃ ይመጣል የሚል ስጋት ነበረባቸው። ኢየሱስ ክርስቶስ ወደዚህ ዓለም የመጣው ግን የነኚህ ሰዎች የክብር ስጋት ሊሆን ሳይሆን ዘላለማዊ ክብር ሊጨምርላቸው ነው። ጌታችን ኢየሱስ ክርስቶስ የክብር ስጋት አይደለም፣ እንደውም የክብር ራስ ነው። እርሱ የሚያከብር አምላክ ነው። እሱ የሚያከብረን በሀብት፣ በስልጣን፣ በዝና ሳይሆን በሕይወት ነው። በዘላለም ሕይወት የሚያከብረን ነው። ስለዚህ መዳን ምቀኛ አለው። መዳን ምን አለው? ቀናተኞች አሉት። ፈሪሳውያን መዳን አይፈልጉም፣ በሚድንም ደስተኛ አይደሉም። ይሄ ከባድ ነገር ነው። የራስ አለመፈለግ አንድ ነገር ነው። ሌሎች ደግሞ እንዳይድኑበት እንዳያርፉበት መከላከል ደግሞ ሌላ ጉዳይ ነው። ስለዚህ ፈሪሳውያን በክርስቶስ መዳንን አይፈልጉም፣ የዳነም ሲያዩ ደስተኛ አይደሉም። ነገር ግን ሁል ጊዜ ክርስቶስ ለሰዎች የሚሰጠው የቀናተኞች ቁጣ የማይነጥቀውን ነገር ነው። ከእግዚአብሔር የምንቀበለው ሁል ጊዜ ምቀኛም ቀናተኛም ሊነጥቀን የማይችለውን ነገር ነው። ጌታ የሚሰጠን ነገር ለሌባ አይመችም።
የማይሰረቅ ነው። ጌታ የሚሰጠን ነገር ሌባውም ካመነ ሊቀበለው የሚችለው ነገር ነው። ሌባው በኪሳችን ውስጥ ያለውን ገንዘብ ቢመኘው አያገኘውም። ለዚህ ነው የሚሰርቀው። የክርስቶስ ጸጋና በረከት ግን ሌባውም ቢመኘው ቀናተኛውም ቢመኘው የሚያገኘው ነገር ነው። ጌታ መዝገቡ ሙሉ ነው። ጌታ ሀብቱ ለሚሹት ሁሉ ነው። እግዚአብሔር በመስጠቱ የማያዳላ፣ እግዚአብሔር በመስጠቱም የማይጸጸት አምላክ ነው። አንዳንድ ጊዜ ከሰጠን በኋላ እንናደዳለን። ለዚህ ቤተ ክርስቲያን ማሰሪያ ሲባል ታያላችሁ፣ ሁሉ ሰው ይረባረባል። ይሄን ያህል ሰጥቻለሁ ይላል፣ ይሄን ያህል ሰጥቻለሁ ይላል፣ ይሄን ያህል ሰጥቻለሁ ይላል። አብዛኛው ሰው ከአንጀቱ ነው የሚያደርገው። አንዳንዱ ሰው ቃል ይገባና እቤቱ ሲገባ ይቆጨዋል። ስልክ ሲደወልለት ለቤተ ክርስቲያን ማሰሪያ ቃል እኔ መሐመድ እኔ አይደለሁም ይላል። አዎ ጌታ በመስጠቱ የማይጸጸት ነው። በመስጠታችን ስንጸጸት ሁለት ነገር ነው የምናጣው። አንደኛ ንብረቱን፣ ሁለተኛ በረከቱን። ጌታ በመስጠቱ የማይጸጸት ነው። በዚህ ዓለም ላይ ከተጸጸትን በመሰሰት ነው መጸጸት ያለብን። መስጠት የሚያጸጽት አይደለም፣ አይደለም። ልብ አድርጉ። እግዚአብሔር እንኳ በራሱ በረከት እንደሚካድ እያወቀ ገና ይሰጣል። ሰዎቹ እግዚአብሔር የለም የሚሉት የእግዚአብሔርን ፀሐይ እየሞቁ ነው። የእሱን አየር እየማጉ ነው። እንደሚክዱት እያወቀ እግዚአብሔር ይሰጣል። ለመካድም እግዚአብሔር ያስፈልጋል። እግዚአብሔር የለም ለማለትም እግዚአብሔር መኖር አለበት። ማን ላይ ቆመሽ ማንን ታምያለሽ ነው። ኤልያስ 3 ዓመት ከመንፈቅ የሰማርያን ሰማይ እንደለጎመ መጽሐፍ ይነግረናል። ትንሹ በርክቶ ከባልቴቷ ከልጇ ጋር 3 ዓመት ከመንፈቅ በበረከት ኖረ። ባለቀ ነገር የሚያኖር እግዚአብሔር ነው። በጭላጭ ዘይት በእፍኝ ዱቄት የረሃቡን ዘመን ዘለቁት። ኤልያስ በበረከት ሲኖር ያ እልህኛ ሕዝብ ግን በረሃብ እየተቆላ ነበር። ቀዩ ጠቆረ፣ ጥቁሩ ነጣ። እግዚአብሔር ኤልያስን ሂድ ተገለጥ አለው። ምክንያቱም ኤልያስ እየበላ ነው እየጠጣ ነው፣ ረስቶታል ሕዝቡን። እግዚአብሔር ግን ያ ሕዝብ ላይመለስ በረሃብ መርገፉ አሳዘነው። ሰማይን የገዘተው ኤልያስ ነው። ለስሙ ስለቀና አልተጋፋውም እግዚአብሔር። ስለዚህ የገዘተው መፍታት አለበት። ሂድ ለአክዓብ ተገለጥ አለው። ዝናብ እሰጣለሁ አለው። ምን ማለቱ መሰላችሁ? ሕዝቡ አይመለስም፣ ቢያንስ እየበላ ይካደኝ ነው። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር በመስጠቱ የማይጸጸት አምላክ ነው። እግዚአብሔር በመስጠቱ ምን ማይል ነው? የማይጸጸት አምላክ ነው። ለአንዳንድ ሰዎች ስለተሰጣቸው ጸጋ፣ ለአንዳንድ ሰዎች ስለተሰጣቸው በረከት አንዳንዴ ብስጭት እንላለን። ለምን ይሄ እኮ ለእሱ አይገባውም፣ ይሄኛው እኮ ለእሱ አይገባትም እንላለን። እግዚአብሔር ግን የሚሰጠው በሰውየው ልክ ሳይሆን በራሱ ልክ ነው። እግዚአብሔር የሚሰጠው በሰውየው ልክ ሳይሆን በራሱ ልክ ነው። ስለዚህ እግዚአብሔር ራሱን እያየ እንጂ ታሪካችንን እየፈተሸ የሚሰጥ አምላክ አይደለም። እግዚአብሔር ራሱን እያየ የሚሰጥ አምላክ ስለሆነ በመስጠቱ የማይጸጸት አምላክ ነው። በመጥራቱም አይጸጸትም ይላል መጽሐፉ። ነገራችን ላይ በመጥራቱም እግዚአብሔር አይጸጸትም። አንዳንድ ሰዎችን ድግስ ላይ እንጠራለን። በእኛው መጠጥ ይሰክሩና መበጥበጥ ይጀምራሉ። መበጥበጥ ይጀምራሉ። አንዳንድ ሰው የማይችል ሰው አለ። እንደው ምን አቅብጦ ነው የጠራሁት? በመጥራታችን እንጸጸታለን። ዛሬ ወደ እግዚአብሔር ቤት መጥተው ቤተ ክርስቲያንን የሚያምሱ ሰዎች አሉ።
ቤተ ክርስቲያንን ለመክፈል የተነሱ ሰዎች አሉ። መንጋ ለመበተን የተነሱ ሰዎች አሉ። ለብዙ ዘመናት፣ ለዓመታት፣ ለመቶዎች፣ ለሺህ ዓመታት በፍቅር በሃይማኖት የኖረውን ሰው ሊነቅሉ የተነሱ ሰዎች አሉ። እግዚአብሔር ግን በእነኚህ ሰዎችም እንኳ በመጥራቱ የማይጸጸት አምላክ ነው። እግዚአብሔር ቤት የሚያኖረን የእግዚአብሔር ትዕግስት ብቻ ነው። ስለዚህ ጌታ በሚያድንበት ቦታ ሁሉ የሚቆጡ ፈሪሳውያን ነበሩ። እሱ ይራራል፣ እነሱ ይቆጣሉ። እሱ ይፈውሳል፣ እነሱ ለምን ይላሉ። አዎ በጌታ ፈውስ የሚቆጡ ፈሪሳውያን፣ ስለ ሰው ግዴለሾች፣ ስለ ገንዘብ ግን ጥብቆች ነበሩ። ሰውን የሚመለከቱት ከበግ ከፍየላቸው አሳንሰው ነበረ፣ አሳንሰው ነበረ። ጎረቤታቸው ንብረት ጠፍቶበት ቢገኝለት እንኳን ደስ አለህ ይላሉ። ታሞ የነበረው ሲድን ግን እንኳን ደስ አለህ አይሉ። ሁል ጊዜ ሲበሳጩ ነው የምናየው። አዎ የሰው ዋጋ ከእንስሳ ከወረደብን፣ የሰው ዋጋ ከንብረት ካነሰብን የክርስቶስ ልብ አልገባንም ማለት ነው። ይህ ለሰው ብቻ እንዳይመስላችሁ ወገኖቼ። አንዳንድ ጊዜ ውድ ንብረቶቻችን ሲጠፉ ምነው ዛሬ በሞትኩ እንላለን። ገባችሁ? ራሳችሁን ከንብረታችሁ አሳንሳችሁ እያያችሁ ነው ያላችሁት። ንብረቱ ቢያስብና አፍ ቢኖረው ኖሮ እኔ ብጠፋ ይሻላል፣ እኔ መተኪያ ያለኝ አንተ የለህም አንቺ የለሽም ነው የሚለው። አንዳንድ ጊዜ ሕይወታችንን ከንብረታችን አሳንሰን እናያለን። ለዚህ እኮ ነው ወገኖቼ ለጤናችን ሳንጨነቅ፣ ለሰላማችን ሳንጨነቅ፣ ለትዳራችን ሳንጨነቅ፣ ለልጆቻችን ሳንጨነቅ ስለ ንብረት ብቻ ራሳችንን የምናሰቃየው ለዚህ ነው። እግዚአብሔር ግን ሕይወትን ያከብራል። የሕይወት ክብር እግዚአብሔር ዘንድ፣ የንብረት ክብር ዓለም ዘንድ ነው ያለው። ዓለም የምታከብረው ንብረትን ነው፣ ንብረትን ነው። በአንዳንድ ወንበዴ በበዛባቸው ከተሞች ወይም ደግሞ በፎቅ ጫካ ውስጥ ሽፍቶች በተሰገሰጉባቸው ደቡብ አፍሪካ ልትሉ ትችላላችሁ፣ ኒውዮርክ ልትሉ ትችላላችሁ፣ አንዳንድ የአውሮፓ ከተሞች ልትሉ ትችላላችሁ። ያሉ ወንበዴዎች ያሉ ሽፍቶች ስለ $1 ይገላሉ። ስለዚህ ለእነኚህ ሰዎች አንድ ሰው እዚህ ጋር ቢቆም $1 ቢቀመጥ $1 ዋጋ አለው ማለት ነው። ሰው ከ$1 ያነሰበት ዘመን ነው። ይሄ በሩቅ ሀገር እንዳይመስላችሁ። በእኛ ሀገር ዶሮ 500 ብር ደርሳለች። ሰው ግን በነፃ የሚፈልገው የለም። የወደቀ ዶሮን ማንም ሰው አያልፈውም ህይወት ካለው። ህይወት ያለውን ህፃን ልጅ ግን ሁሉም ሰው ያልፈዋል። የሰው ዋጋው እለት እለት እየወረደ ነው ያለው። ወገኖቼ በዚህ ጠባያችን የሰውነት ክብር በወደቀበት ሚዛናችን እንዳናገኝ ጸልዩ። ካገኘን ይሄንኑ የምናሳድገው፣ ካገኘን ይሄንኑ የተዛባ ሚዛን ነው ባለ አቅም የምናደርገው። እግዚአብሔር የከለከለን ራርቶ ነው ወገኖቼ፣ እግዚአብሔር የከለከለን ራርቶ ነው። የምናገረው ግልጽ ነው። በቆሸሸ ሰውነት ላይ ውድ ሽቶ ጥቅም የለውም። የበለጠ ነው የሚያበላሸው። በንጹህ ሰውነት ላይ ውድ ሽቶ ዋጋ አለው። ስለዚህ ከዚህ አስተሳሰብ መንጻት አለብን፣ መንጻት አለብን። እግዚአብሔር ያስበን። ስለዚህ እንደው በእውነት ካነሳን ዘንድ ዛሬ ወጣቶቹ ዛሬ ህፃናቱ እንደው የሚደንቅ ነገር ነው። መቼም በሀገራችን ስንመለከት የውጩን ስለማናቀው ህፃናቱ ተኝተው እንኳ የሚነቁት ሳንቲም ኳ ኳ ኳ ስታደርጉ ይነቃሉ። ታመው እንደሆነ ይነቃሉ። አልበላም ብለው እንደሆነ ይበላሉ። ሳንቲም የምንወደውን ያህል ደግሞ ሕፃኑ ልጅ ገና አፍ ያልፈታው ይቅርታ በል ስትሉ ይተናነቀዋል። እሺ ሶሪ በል እንለዋለን፣ እሱን እሺ ይላል። የአማርኛው ይቅርታ በፍጹም ገና በደማችን ውስጥ ያለ ነው። ይሄ በደማችን ውስጥ ያለ የማንወደው ነገር ቢኖር ይሄ ነው። ከምንወደው ነገር ደግሞ አሁን የምንሰማው የምናየውን ነገር የምንመዝነውን ነገር ስናየው ንብረት ከፍ ከፍ እያለ ነው ያለው። ለዚህ ልግለጽላችሁ። አንድ ወጣት ስራ ይዞ የያዘውን ስራ 2 ቀን ሳይሰራ ማስታወቂያ እንደገና ያነባል። አንድ ወር ሳይሰራ አንድ ወር ሰርቶ ሚሊዮነር ለመሆን ነው የሚያስበው። ያለ ደረጃ ከወጣችሁ ያለ ደረጃ ነው የምትወርዱት። ቀስ እያሉ ማደግ ህይወትን ያጣፍጣል። ዓለሙን ከጨረሳችሁት የምትኖሩበት ምክንያት የለም። መሞት ነው የምትፈልጉት። አንድ ነገር ፈልጋችሁ እርሱን ለማግኘት የምትከፍሉት ዋጋ እድሜ ያረዝማል። ሁሉም ነገር አልጋ በአልጋ ሲሆንላችሁ ህይወት እየሰለቻችሁ ይመጣል። እግዚአብሔር ህይወትን የሚያታግል ያደረገው አቅቶት ሳይሆን በጥበብ ነው። ግልጽ ነው የምናገረው። ስለዚህ ለልጆቻችን ለአንዱ አንድ ፋብሪካ ለአንዱ አንድ ፋብሪካ እንዳትሉ፣ ልጆቹን በቁም መግደል ነው። ለልጅ ገንዘብ ሳይሆን ትምህርት ነው የሚሰጠው። ሰርቶ ያገኝ። አንዱ ፋብሪካ ለሚስት ይሆናል፣ ትዝናናበታለች። አንደኛው ደግሞ ለአንተ ይሆናል። ልጁ የሚሰጠው የአእምሮ ሀብት ነው። የሚኖረውን ከጨረስንበት ምን ይኖራል? የሚኖረውን ከጨረስንበት ምን ይኖራል? ለምንድን ነው ይህን ሁሉ ያነሳ ነው? ሰው እየወረደ ነው ያለው፣ ንብረት ደግሞ ከፍ እያለ ነው ያለው። ልብ አድርጉ። የተለወጡ ከተሞችን ያልተለወጡ ትውልዶች ያፈርሱታል። ስለዚህ ፎቆች ከፍ ከፍ ቢሉ ጥቅም የለውም። ለምን ስንል ዝቅ ያለ አስተሳሰብ ያላቸው ትውልዶች ያፈርሱታል። ያለንበት ዘመን የሰው ስልጣኔ እስከ ጠፈር ድረስ ያደገበት ነው። የሰው ሞራል ደግሞ እስከ እንጦሮጦስ የወረደበት ነው። እግዚአብሔር ያስበን። አዎ የፈሪሳውያን ቁጣ፣ ፈሪሳውያን በግና ፍየል በሰንበት ቀን ገደል ከገባ ማውጣት ትችላላችሁ የሚል ሕግ አላቸው። የታመመ ሰው ግን በሰንበት ቀን መፈወስ የለበትም ይላሉ። ይሄ እግዚአብሔር ሐሳብ አልነበረም። እነኚህ ሰዎች ይሄንን ሕግ ያወጡት ከሰው ይልቅ ለንብረት ዋጋ የሚሰጡ ስለነበሩ ነው። ከሰው ይልቅ ለንብረት ዋጋ የሚሰጡ ስለነበረ ነው። ዛሬም ወደ ቤተ ክርስቲያን የሚመጣውን ሰው በፈሪሳውያን ልብ ነው ወይስ በክርስቶስ ልብ ነው የምናስተናግደው? ሰውየውን ነው የምንፈልገው ወይስ አስራቱን ነው የምንፈልገው? ማንን ነው የምንፈልገው? ገንዘቡን ነው የምንፈልገው ወይስ የነፍሱን መዳን ነው የምንፈልገው? ሳንቲሙን ነው የምንፈልገው ወይስ መፈወሱን ነው? ዛሬም ክርስቲያን ፈሪሳዊነት እንዳያጠቃን መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። በዚህ ክፍል ላይ በሁለተኛ የምናገኘው የደቀ መዛሙርትን መመረጥ ነው። በደቀ መዛሙርት መመረጥ ውስጥ እኛ ብንሆን እማንመርጣቸው ሰዎች ሊኖሩ ይችላሉ። ጴጥሮስ በጣም ችኩል ነው። ዮሐንስና ያዕቆብ ደግሞ ምንድን ናቸው? ጌታ ራሱ ተናግሯል። የነጎድጓድ ልጆች ቁጠኞች ነበሩ። ሁላችንም ከምንሸሸው ነገር አንዱ ግልፍተኞችን ነው። ራሳችን ግልፍተኛ ከሆን ደግሞ እንተላለቃለን ብለን ግልፍተኛን እንሸሻለን። ግልፍተኞችን ዮሐንስና ያዕቆብ መንፈስ ቅዱስ እስኪሰራቸው እንደዚህ ነበሩ፣ እንደዚህ ነበሩ። ይሄ ብቻ አይደለም። ቀራጩን ማቴዎስን እናገኛለን። እንደገና ደግሞ በጌታ ምርጫ ውስጥ ደግሞ ቀነናዊው ስምዖንን ናትናኤልን እናገኛለን። ይሄ ደግሞ እስራኤል በጦርነት ነው ነፃ የምትወጣው ብሎ የሚያምን ነው።
የሚደንቅ ስብጥር ነው በውስጡ ያለው። ይሄ ብቻ ደግሞ አይደለም ወገኖቼ፣ በልቶ የማይበቃው ይሁዳን ደግሞ እናገኛለን። ይሁዳ ማለት ራበኝ የሚል አይደለም፣ አልረካውም የሚል ነው። የምናገረው ግልጽ ነው። ምክንያቱም ጌታ ገንዘብን ሁሉ እንዲይዝ የሚያስፈልገው ካለ እንዲጠቀም ለቆለታል። ይሄ ሁሉ አልበቃ ብሎት ጌታውን በባሪያ ዋጋ 30 ብር ሸጠ። በዛ ዘመን የአንድ መለስተኛ ባሪያ ዋጋ 30 ብር ነበር። ጌታውን በባሪያ ዋጋ ሸጠ። ይሁዳ እንደሚሸጠው እያወቀ ጌታ አስከተለው። እውቀቱ እንዲገፋው አላደረገውም፣ አቀረበው። እኛ ስናውቅ እንደውም እግዚአብሔር ጠብቆኝ ነው ብለን እናርቃለን። ጌታ ግን እያወቀ ጠራው፣ እያወቀ ወደደው፣ እያወቀ አቀረበው። የደቀ መዛሙርትን መመረጥ እናያለን። ደቀ መዛሙርቱ ወገኖቼ ሰርገኛ ጤፍ ታውቃላችሁ? እንደዛ ነበሩ። ሰርገኛ ጤፍ ማለት ድብልቅልቅ ያለው ነጩ፣ ጥቁሩ። ሰርገኛ የሚባልም ደግሞ ሰርግ ቤት ሄዳችሁ በአይነት ነው እኮ ሰው የምታዩት። ድብልቅልቅ ያለ ነው የምታዩት። አንዱ ጨዋ ነው፣ አንዱ የሚሳደብ ነው፣ አንዱ እንደዚህ ነው፣ እንደዚህ ነው። ሰርገኛ ናቸው። እነኚህን ሁሉ ግን ጸጥ አድርጎ 3 ዓመት ከመንፈቅ አብሮ ያኖራቸው የጌታ ፍቅር ነው። የጌታ ፍቅር አዋኪዎችን ሁሉ ሳይቀር ተክቶ ይቆማል። የጌታ ፍቅር ነውጠኞችን ሁሉ ሳይቀር ያረግባል። የደቀ መዛሙርቱን መመረጥ በዚህ ክፍል እናያለን። ቀጥሎ የምናየው አሁንም የድውያንን መፈወስ ነው። የድውያንን ምን ማለት ነው? መፈወስ ነው። ጌታችን ኢየሱስ ክርስቶስ ድውያንን አያልፋቸውም ነበረ፣ አያልፋቸውም ነበር። እንደውም በዚህ ምዕራፍ ላይ በምዕራፍ 6 በሉቃስ ምዕራፍ 6 እንደምናነበው በእርሻው መካከል ያልፍ ነበር ነው የሚለው። የሰው እርሻን እየሰነጠቁ ለማለፍ ጌታን የሚያህል የስነ ስርዓት አምላክ ያደርገዋል ወይ? ለምንድን ነው በእርሻው መካከል እየሰነጠቀ መሄድ ያስፈለገው? መንገድ ጠብቆ ለምን አልሄደም? ለነኚህ ድውያን ለመድረስ ነው። ለነኚህ ህመምተኞች ለመድረስ ነው። ጌታ ይቻኮል ነበረ፣ ይፋጠን ነበረ። ድውያንን በስሙ እየጸለይን እናድናለን። ይሄ ብቻ አይደለም፣ ድውያንን በስሙ እየጎበኘን እናጽናናለን። ሰው የሚፈወሰው ከአልጋው ሲነሳ ብቻ አይደለም። ሰው የሚፈወሰው በፍቅር ሲጽናናም ነው። በሽተኞችን ስንጠይቅ እየፈወስናቸው ነው። ወገኖቼ ፈውስ ማለት ብዙ አይነት ነው። በሽታ ማለት አንድ አይነት እንዳልሆነ ሁሉ ፈውስ ማለት ምንድን ነው? ብዙ አይነት ነው። ሰው ስጋው ሲታመም ስነ ልቦናው ይታመማል። ሰው ስጋው ሲታመም የማይታመምበት ነገር የለም። ከስራ ይቀራል። ስራው ምን ይላል? ይታመማል። ነጭናጫ ይሆናል። ምኑ ይታመማል? አመሉ ይታመማል። ምግብ እምቢ ይለዋል። ሆዱ ይታመማል። ተስፋው ይታመማል። የሚታየው ሞት እንጂ ሕይወት አይደለም። እንደው እግዚአብሔር ይማርህ ስትሉትም እንደው ያደርግልኝ ጸልዩልኝ ነው የሚለው። ተስፋው ይታመማል። ይሄ ብቻ አይደለም። ሰው ሲታመም በዙሪያው ያሉት ሰዎች ሁሉ አብረው ምን ይላሉ? ይታመማሉ። ስራ ከቀሩ እንቅልፍ ካጡ ታማሚ እኮ ናቸው። እንደው እሱስ እግዚአብሔር ይማርህ ይባላል። እግዚአብሔር ይማርህ የማይባሉ ታማሚዎች አስታማሚዎች ናቸው። ለዚህ ነው ከታማሚ የአስታማሚ በሽታ ይበረታል የምንለው። ከታማሚ የአስታማሚ በሽታ ይበረታል። ስለዚህ ድውያንን መፈወስ ማለት ከአልጋ መቀስቀስ ብቻ አይደለም። ስለ ድውያን መጸለይ ያስፈልጋል። ሁል ጊዜ የጸሎት ርዕሳችን መሆን አለበት። ለታመሙ ሰዎች መጸለይ አለብን። በዚህ ዓለም ላይ ለመድኩት የማይባል ነገር ቢኖር በሽታ ነው። 20 ዓመት የታመሙ ሰዎች አልለመዱትም እስካሁን።
በሽታ አይለመድም ወገኖቼ። ምክንያቱም የባህሪያችን አይደለም፣ ውድቀት ያመጣብን ነው። አንለምደውም። እንደ ወጡ ሊወጣ ሲል ሽሮው ላይ የገባ ቂቤ እስከ መጨረሻው ድስቱ እስኪሟጠጥ እኮ አይቀላቀልም። ዳርና ዳር ሆነው እኛንን የምናቀላቅላቸው የምናስታርቃቸው ልክ እንደዚህ ነው። በኋላ የመጣብን ነገር ስለሆነ ሞት እያለብን ሞት አንቀበልም። ስንፈጠር ለሞት አልነበረማ። በሽታንም እንደዚሁ ተላምደን መኖር አንችልም። ስለዚህ አንድን ሰው ሲታመም በብርቱ ልንጸልይለት ይገባል። በብርቱ ልንጸልይለት ይገባል። ስለ ሕሙማን ስትጸልዩ ወገኖቼ እግዚአብሔር የማታውቋቸውን በሽተኞች እየፈወሰ እንደሆነ እርግጠኛ ሁኑ። እርግጠኛ ሁኑ። አንድ ሰው ሁል ጊዜ ስለ በሽተኞች ይጸልያል። ሁል ጊዜ ስለ በሽተኞች እባክህ ማራቸው፣ ፈውሳቸው፣ በየጸበሉ፣ በየሆስፒታሉ፣ በየቤቱ ያሉትን ሁሉ እባክህ ፈውሳቸው እያለ ሸክሙ ይሄ ነው። በእግዚአብሔር ፊት ይጮኻል። አንድ ቀን በመንገድ ሲሄድ አንድ ሴትዮ አውቅሃለሁ ብለው ተጠመጠሙበት። ሲያያቸው አያውቃቸውም። ደግሞ ትልቅ ሴት ናቸው። እሱ ወጣት ነው። እሳቸው አውቀውት እሱ አለማወቁም ገረመው። አውቅሃለሁ፣ ያኔ ሆስፒታል ተኝቼ ሳለሁ መተህ ስትዳስሰኝ እኮ የዳንኩት። አልገባውም። ከሄደ በኋላ ትዝ አለው። ለካ ሲጸልይ በሽተኞችን እየዳሰሰ ነው። ጸሎት ከንቱ አይደለም። ጸሎት የምታውቁትንና የማታውቁትን ስራ ይሰራል። ጸሎት የምታውቁትንና የማታውቁትን ስራ ይሰራል። ስትጸልዩ ምን እንደሚከሰት ሙሉ መረጃ የላችሁም። ስትጸልዩ ምን እንደሚከሰት እግዚአብሔር ብቻ ነው የሚያውቀው። ለድውያን መጸለይ ያስፈልጋል። ዛሬ ለበሽተኞች ስንጸልይ ስናለቅስ ሩቅ ሀገር ያለ በሽተኛ፣ አንድ ሆስፒታል ያለ፣ አንድ ጠበል፣ አንድ ቤቱ ያለ በሽተኛ ድኖ ሊወጣ ይችላል። ስለ ህመምተኞች መጸለይ በሽተኞችን ማዳን ነው፣ ማዳን ነው። ይሄ ብቻ አይደለም፣ በሽተኞችን መጎብኘት ያስፈልጋል። ከመንፈሳዊ ተግባራችን አንዱ ይሄ ነው ወገኖች፣ በሽተኞችን መጎብኘት ያስፈልጋል። በሽተኞችን ስንጎበኝ ሁል ጊዜ ጎብኚዎች አይደለንም። አንድ ቀን እንደምንጎበኝም አስቡ። ስለዚህ የእኛን ጎዶሎ ቀን የእኛን የስብራት ቀን እያገለገልን ነው እንጂ በሽተኞቹን ብቻ እየጠየቅን አይደለንም፣ አይደለንም። የጤንነት ዋጋው ያለው ለበሽተኞች ስንራራ ነው። የጤንነት ዋጋው ያለው የጤንነት ምስጋናችን ጌታ ሆይ ጤና ስለሰጠኝ አመሰግንሃለሁ ማለት ብቻ አይደለም፣ በሽተኞችን በመጎብኘት ነው። ስለዚህ በሽተኞችን አጽናኑ፣ ዳሷቸው፣ በእግዚአብሔር ስም ዳሷቸው። የሚያድነውን ሁሉ ነገር ቤተ ክርስቲያን ያዘጋጀችውን ከእግዚአብሔር የተቀበለችውን የፈውስ ነገር ሁሉ ውሰዱላቸው። የመጨረሻው ቀን ጥያቄያችን ይሄ ነው። የትኛው የነገረ መለኮት ትምህርት ቤት እንደተማርን ጥያቄ የለም። ብሉያትንና ሐዲሳትን እንደዘለቅ ነው አንጠየቅም። በመጨረሻው ቀን ብታመም፣ ዛሬ ጌታ ታሟል በየጸበሉ። ዛሬ የጌታ ሕመም እኮ አላበቃም ወገኖቼ። እኛ ቀራንዮ ላይ ያበቃ ይመስለናል። ቢያበቃ ኖሮ ለምን ታሳድደኛለህ ይለው ነበር እንዴ ጳውሎስን? ሕመሙ ቀጥሏል። በመጨረሻው ቀን ከ2000 ዓመታት በኋላ በመጨረሻው ቀን ደግሞ ብታመም አልጠየቃችሁኝም። ስለዚህ ጌታ ዛሬ ምንድን ነው? ታማሚ ነው። ኢሳይያስ ሲገልጠው ምን አለ? የሕማም ሰው ነው። ታማሚ ከሆነ ወይ ድኗል ወይ ደግሞ ያለፈ ታሪክ ነው። የሕማም ሰው ግን የሁል ጊዜ መገለጫው ነው። ጌታ ታማሚ ልጆች ስላሉት እርሱ ታማሚ ነው። ታዲያ እየቻለ ለምን አይፈውሳቸውም? እኛን ለምን ያደክመናል እንል ይሆናል መቼም። ለምን እንዲህ ያደርጋል? አለቃ ገብረሐና ታመው ለካ በእግዚአብሔር ተበሳጭተዋል። እና ሲወጡ ቄሶቹ አለቃ ይዞት እግዚአብሔር ይማሮት አሏቸው። ማን አሳመመኝና። ብዙ ጊዜ ጤንነታችንን በሚመለከት ከእግዚአብሔር ጋር ክርክሮች አሉብን። ስለነኛ ክርክሮች አሁን ላነሳላችሁ አልፈልግም። ጤና ከምናጣባቸው መንገዶች የመጀመሪያው ግን አለመጠንቀቅ ነው። በአበላላችን አለመጠንቀቅ፣ በእንቅስቃሴያችን አለመጠንቀቅ። የምንኖርበት ዓለም የጥንቃቄና የሚዛን ዓለም ነው ወገኖቼ። ተገኘ ተብሎ አይበላም። የሰውን ዕድሜ ከሚያሳጥሩ ነገሮች አንዱ ምግብ ነው። ለዚህ እኮ ነው ልዕልቶቹ ልዑላኑ በ50 ዓመት ነው ግጥም የሚሉት ወገኖቼ። በዚህ ዓለም ላይ እድሜው የሚሰነብተው እኮ ድሃ ነው። ኮሌስትሮል የለ ምን የለ። ስለዚህ ራሳችንን እያረቅን ጭምር ነው፣ እያረቅን ጭምር። እግዚአብሔር መብልን ብቻ አይደለም የሰጠው፣ ጾምንም ሰጥቷል። ህይወት ሚዛናዊ እንድትሆን ነው ወገኖቼ። ብዙ ዝርዝር ውስጥ አንገባም። ነገር ግን አለመጠንቀቅ አንዱ ለህይወታችን ኃላፊነት አለመውሰዳችን አንዱ የጤና መጓደላችን ምክንያት ነው። ይህ ብቻ እንዳይመስላችሁ፣ ያልተለወጠ ህይወታችን የጤናችን መሰናክል ነው። ቱግ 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 የምንለው ደም ግፊቱን ምኑን ጨጓራዬ ምን የምንለውን ሁሉ ጠባዮቻችን ጭምር የበሽታችን መነሻዎች ናቸው። መለወጥ ለጤናም ይረዳል ወገኖቼ፣ መለወጥ ለጤናም ይረዳል። በብስጭት ድብን ብለው የቀሩ ሰዎች አሉ። በሐዘን ምክንያት ተሰብረው የቀሩ ሰዎች አሉ። እያለቀሱ አይናቸው የጠፋ ሰዎች አሉ። ስለዚህ በሽታ ከጠባያችንም ጋር የተያያዘ ነው፣ ካለመጠንቀቅ ጋር እንደገና ከጠባያችንም ጋር የተያያዘ ነው። የእኛን ድርሻዎች በትክክል መወጣት ያስፈልጋል። ያለንበት ዘመን የምታውቁት ነው። አይምሮ ስራ የበዛበት እጆች ግን የለሰለሱበት ዘመን ነው። አይምሯችን ብዙ ስራዎች ነው ያሉት። በጥንት ዘመን ላይ እጆች መከራ ነበረባቸው። አሁን ደግሞ አይምሮ ነው መከራ ያለበት። ስለዚህ መንቀሳቀስ ያስፈልገናል። መንቀሳቀስ ያስፈልገናል። ሐዋርያው ጳውሎስ ስፖርተኞቹን እያነሳ አስተምሮናል አይደለ? ስፖርተኞች ምሳሌ ብቻ አይደሉም፣ መዝናኛ ብቻም አይደሉም ወገኖቼ። መንቀሳቀስ ያስፈልገናል። ለመንቀሳቀስ ስለተፈጠርን መንቀሳቀስ ያስፈልገናል። መቼም አሁን አንድ ቄስ ስፖርት ቢሰራ ሊገርመንም ይችላል። እንደው ፊርማ አሰባስበንም ይወገዙ ልንልም እንችላለን። አስቸጋሪ ነው። ሲበሉ መክሰስ፣ ሲያቀልጡም መክሰስ አይሆንም ወገኖች፣ አይሆንም። ድውያንን መፈወስ። ስለዚህ ዛሬ ድውያንን መፈወስ እንችላለን ወገኖቼ። ብዙ በሽተኞች የሚያጥባቸው አጥተዋል ወገኖቼ። እኛ የምታውቁት ነው። ጠዋት ለማታ የምንበላሽንን ውሃ እያለ እንኳን የማያምርብንን ወገኖቼ፣ አቅም እያለን እንኳን የማያምርብንን እነሱን እጥብ ብናደርጋቸው፣ ቤታቸውን ብናጸዳዳላቸው፣ ደገፍ አድርገን እስቲ ፀሐይ ብናስሞቃቸው፣ ለጌታ እኮ እያደረግን ያለ ነው። እሱን እየዳበስነው እኮ ነው ያለ ነው። ቀረብ አድርገን ብንስማቸው ሁሉ ተጸይፎኛል፣ ሁሉ ርቆኛል ነው የሚሉት። ዓለም እኮ የቁም ወዳጅ ነች፣ የውድቀት ወዳጅ ክርስቲያን ነው ወገኖች። ዓለም የቁም ወዳጅ ነው። ጤነኛ ሲሆን ብዙ አጃቢ አለው፣ ሲበትን ብዙ አጃቢ አለው፣ ውበት ሳለ ብዙ አጃቢ አለው። በዓለም ላይ መከራ ጓዶቿ ጥቂት ናቸው። የመከራ ጓዶች ጥቂት ናቸው። ስለዚህ ድውያንን ዛሬ መፈወስ ይቻላል፣ ይቻላል። ተነስ ተመላለስ ለሁሉ አልተሰጠም ወገኖቼ፣ አልተሰጠም። ተነስ ተመላለስ በፍቅርም ይቻላል። በመገሰጽ ብቻ አይደለም ወገኖቼ፣ በፍቅርም ይቻላል። እውነተኛ ደዌ የሚገሰጽበት መንገዱ እንደውም ፍቅር ነው፣ ፍቅር ነው ወገኖቼ። እግዚአብሔር ይርዳን። እግዚአብሔር ግን ለአንዳንድ ሰዎች በሽታቸውን መጠበቂያ አድርጎላቸዋል። ከዘላለም በሽታ እግዚአብሔር በጊዜያዊ በሽታ ይጋርዳል። እግዚአብሔር ከዘላለም ሞት በጊዜያዊ በሽታ ይጠብቃል ይጠብቃል። መከራ የሌለው መነኩሴ አጥር የሌለው ቤት ሁሉ ይደፍረዋል ይባላል። ክርስቲያን መከራ ከሌለበት ወገኖቼ፣ መከራ ከሌለበት፣ ፈተና ከሌለበት የማይደፍረው ክፉ ነገር የለም፣ የማይደፍረው ኃጢአት የለም። ስለዚህ እግዚአብሔር አንዳንድ ጊዜ በሽታዎችን መጠበቅ ያደርጋቸዋል። እንዴት እግዚአብሔር ይህንን ያደርጋል ትሉኝ ይሆናል። አጥር ብሎ የሚመች የለም። አንዳንዱ ኤሌክትሪክ ነው የሚለቀው አይደለ? አንዳንዱ የሚዋጋ ሽቦ፣ አንዳንዱ ደግሞ ኮሽም ሁለመናው ሾ የሆነ እሱን ነው የሚያጥረው። አንዳንዱ ደግሞ ብርጭቆውን ስብርብር አድርጎ አጥር ብሎ የሚለሰልስ የለም። አጥር ሁል ጊዜ ምቾት የለውም፣ ግን ይጠብቃል፣ ግን ይመልሳል። ሌባውን ሰራቂውን ይመልሳል። እግዚአብሔር ችግሮቻችንን መጠበቂያ አድርጎልንም ሊሆን ይችላል። ሁሉን ነገር ዛሬ ምስጢሩን ማወቅ አንችልም። ሰማይ ስንሄድ ግን ይገባናል። ያን ቀን የጎዳኸኝ መስሎኝ ያጎደልክብኝ መስሎኝ ስላስቀረውብህ ምስጋና ጌታ ሆይ ተመስገን እንለዋለን። ዛሬ በድንግዝግዝ ስላለን ግን አይገባንም፣ አይገባንም ወገኖቼ። ዛሬ የጠፉ ሰዎችን ስናይ ምነው ባላገኙ ያሰኛል። የጠፉ ሰዎችን ስናይ ወገኖች ምነው ባላገኙ ያሰኛል። በዓለም ላይ ግፍ የሚሰሩ መንግስታት፣ ግፍ የሚሰሩ መሪዎች ትንሽ በሽታ እኮ ቢኖርባቸው ይሄን አያደርጉም። እንዴት እንደሚያሚያውቁት ነበር ወገኖቼ። በዚሁ በሉቃስ ወንጌል ላይ ጌታ ስለ ተራራው ስብከት በሰፊው በተራራው ላይ ጌታ ሰበከ። መቼም አንድ አስተማሪ ከፍ ያለ ቦታ ተቀምጦ ማስተማሩ የተለመደ ነው። ጌታ ከፍ ካሉ ቦታዎች በላይ ከመድረክ በላይ ተራራ ለምን መረጠ ይመስላችኋል? በነገራችን ላይ የተራራው ስብከት የተሰበከበት ቦታ ጥብርያዶስ አካባቢ ነው። ከጥብርያዶስ ባህር እንደ ወደ ሰሜናዊ አቅጣጫ ይመስለኛል ከፍ ብሎ ያለ ነው። የቦታው ጉብታ የሚደንቅ ነው። በዙሪያው ያለው አበባው የሚገርም ነው። ጌታ እዚህ ጋር ተቀምጦ ሲያስተምር ጥብርያዶስ ደግሞ እዛ ተንጣሎ ሲታይ በእውነት ደስ የሚል ነው። እግዚአብሔር አስጨንቆ አስተምሮ አያውቅም። እኛን እኮ ሽብር የምናደርገው ወገኖቼ፣ ሰውን ካላስበረገግን ደስ የማይለን እኛ ነን። እሱ አበባ እያሳየ እሱ የተፈጥሮ ውበት ላይ ምዕመናኑን አድማጩን አስቀምጦ ነው። በወዮልሽ ሰውን የምናስበረግገው እኛ ነን ወገኖቼ። ወዮልን ወዮላችሁ እኮ የለም፣ ወዮልን ነው። ምክንያቱም ሁላችንን ነው የሚመለከተው። ማንም ንጹሕ የለም። እግዚአብሔር ማሰር ከጀመረ የማይታሰር የለም። ለሁሉ የሚያገናኘው ምሕረቱ ነው። ወዮታን ከፈለግን ግን የሚያመልጥ የለም። ሁሉም የሚታጨድ ነው ወገኖቼ። ጌታ ውብ በሆነ ቦታ ላይ አስቀምጦ የተራራውን ስብከት ሰበከ። የሜዳ የመስክ አበቦችን ተመልከቷቸው ሲል እኮ አበቦች ነበሩ በዚያ ቦታ ላይ። መስኩ ሁሉ አበባ ለብሶ ነበረ። ምክንያቱም የእግዚአብሔር የማስተማሪያ ቁሳቁሶች ተፈጥሮ ናቸው። ተፈጥሮ የእግዚአብሔር የማስተማሪያ ክፍል ነው። የእግዚአብሔር ሰዎች ስትሆኑ በአራት በአራት ክፍል አይደለም የምትማሩት። ሰፊው ዓለም የእግዚአብሔር የማስተማሪያ ክፍል መሆኑ ይገባችኋል። ለሚማር ሰው ሁሉም ነገር ትምህርት ነው። ከትምህርት ነፃ የሆነ ቦታና ጊዜ የለም። መንፈስ ቅዱስ ወደ እኛ የሚመጣው ሁሉን ለትምህርታችን ሊያደርግልን ነው። የተራራው ስብከት ከፍ ባለው ቦታ ላይ ጌታ ለምንድን ነው የሰበከው? የተራራው ስብከት የህይወት ውበት ነው። የተራራው ስብከት ምንድን ነው? የህይወት ውበት ነው። በዓለም ላይ በጣም ጨካኝ የነበሩ ነፍሰ ገዳዮች በጣም ቆንጆ የነበሩ ናቸው። ነገር ግን ጭካኔያቸውን መልካቸው አልሸፈነልንም። የሰው ልጅ እውነተኛ ውበቱ ጠባዩ ነው። ጠባዩ ነው። የሰው ልጅ እውነተኛ መልኩ ባህሪው ነው።
እውነተኛ መልክ ወገኖቼ ከበላነው የሚወጣ አይደለም። እውነተኛ መልክ ከተለወጠ ነፍስ የሚወጣ ነው። የሰው ልጅ እውነተኛ መልኩ ሩህሩህነት፣ አፍቃሪነት፣ አዛኝነት፣ ቶሎ የሚነካ ማንነት ነው። የተራራው ስብከት ስለ ሕይወት ውበት የሚናገር ነው። አንዳንድ ሰዎች በጣም ጠንካሮች ናቸው፣ ጠንካሮች ናቸው። እንደ አዞ ገላ ስለት የሚገባቸው አይደሉም። እንዲህ ያሉ ጠንካራ ሰዎችን ሁል ጊዜ ስመክረው አደራችሁን፣ ይሄ ልዝብ ጋኔን መሆን መጥፎ ነው። ለሚስቶቻችሁ ይሄን ጠባይ የምታሳዩ ከሆነ በደም ብዛት በስኳር እሷ ግጥም ትላለች። እናንተ የልጅ የሽንት ጨርቅ እያጠባችሁ ልጅ ለማሳደግ በዚህ ዓለም ላይ ፍዳ ትከፍላላችሁ። እግዚአብሔር ደጉን ነው የሚወስደው። በነገራችን ላይ የሚቀረው የሚቀጣው ነው። የምናገረው ግልጽ ነው። አልምጥ ሰዎች አይሞቱም፣ ይገላሉ። አዎ። ከዚያ በኋላ ግን እግዚአብሔር እነሱን በቁም ይቀጣቸዋል። እግዚአብሔር ቶሎ የሚያዝን ሰው ይፈልጋል። እግዚአብሔር ቶሎ የሚነካ ሰው ነው የሚወደው። በጣም ደንዳና ጠንካራ የሆነ በሰው ስቃይ የሚስቅ ሰው መከራው ብዙ ነው። ቶሎ የሚያዝን ሰው እግዚአብሔር ይፈልጋል። እግዚአብሔር የሚለመነው በአንድ ነገር ነው፣ በሚነካ ሰው፣ በሚነካ ሰው። የእግዚአብሔርን ቃል ሲሰማ የሚነካ ሰው፣ ስሜታዊ ማለት አይደለም። በስሜት የሚሰማ ሰው፣ በስሜትም የሚያገለግል ሰው፣ መንፈሳዊ ሙቀት ያለው ሰው። በቀላሉ የምናዝን ሰዎች መሆን አለብን። አለበዚያ አብረውን የሚኖሩ ሰዎችን እድሜ እናሳጥራለን። ያን ጊዜ የኛ የቤት ስራ ይበዛል ይበዛል። ርሩህ አዛኝ መሆን ያስፈልጋል። የተራራው ስብከት ይሄንን ነው የሚገልጽልን። ሰው ስለመሆን ነው። የሰውነት mold ነው። እዚያ mold ኡ ውስጥ ሰው ሆነን ለመውጣት በትህትና እሳት መቅለጥ ያስፈልጋል። ቅርጹ ውስጥ ገብቶ ቅርጽ ይዞ ለመውጣት አንድ ነገር ነው መቅለጥ ያስፈልጋል። መሟሟት ያስፈልጋል። ሩሩህ መሆን ያስፈልጋል። የተራራው ስብከት የህይወት ቱምቢ ነው። ቱምቢው ህንፃው ሲሰራ ከላይ ይለቀቃል አይደለ? ከመሰረቱ ስቷል አልሳተም የሚለው ከተፈጠርኩበት ዓላማ ስቻለሁ አልሳትኩም። ቱምቢው የተራራው ስብከት ነው። በተራራ ላይ ስለተሰበከ የህይወት ከፍታን የሚያሳይ ነው። ያንን በጥልቀት እናያለን። ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ በሉቃስ ወንጌል በምዕራፍ 6 ውስጥ ስላለው ስለ አንተ መለኮታዊ ሐሳብ ምስጋና እናቀርብልሃለን። ተወዳጅ ሆይ በዚህ ውስጥ ያለው በረከት፣ ጸጋ፣ ረድኤት ሁሉ አይለፈን። የሁሉ አምላክ እግዚአብሔር ሆይ ሕይወታችንን ለበረከት አድርግልን። ብዙ የተጨቆኑ፣ ብዙ የተጎዱ፣ ብዙ በስብራት የሚኖሩ፣ ብዙ የተረሱ፣ ብዙ የወደቁ በዓለም ላይ አሉ፣ ግን የማይቆጠሩ ብዙ ሰዎች አሉ። እባክህ ለእነኚህ ሰዎች ዛሬ ፊትህን አብራ። ለእኛ ጥያቄዎች፣ ለእኛ ፈተናዎች አድርገህ ያስቀመጥካቸው መመዘኛዎቻችን እነዚህ ምስኪኖችና ድሆች ናቸው። እባክህ ጌታ ሆይ ስለ ድሆች ስለ ምስኪኖች የሚራራ ልብ የሚሰጥም እጅ የሚያቀብልም በረከት አትረፍርፍልን። የሰጠህን ዕድሜ ለበረከት ይሁንልን። የባሪያዎችህንም ፍጻሜ በፊትህ አሳምርልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።